السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ዓለም ዳርቻ ሰላም፣ ፍቅር፣ አንድነት፣ መዋደድን እየተመኘው ዛሬ ብቅ ብዬላችኋለሁኝ። ያው እንግዲህ ቪዲዮውን like፣ share፣ subscribe በማድረግ ተጋበዙ። ዛሬ ቆንጆ አሪፍ ምሳ እንሰራለን ማለት ነው። ከኔ ጋር አብራችሁኝ ቆዩ እስከ መጨረሻው ማለት ነው። የምታቁም ታውቃላችሁ፣ የማታቁም ደግሞ እሙ ሙራድ እባላለሁ። አበረታቱኝ። አሪፍ ምሳ ልንሰራ ነው እዚህ ማለት ነው። ዛሬ ሽንኩርት አቆላለሁኝ፣ ዶሮ እዚህ ጋር የተጠበሰ ሽንኩርት አለ እንደምታዩት ማለት ነው። እዚህ ጋር ባህራቶች አሉ። የምትፈልጉትን ባህራቶች መጨመር ትችላላችሁ ማለት ነው። እና ሽንኩርታችን እንደዛ አድርገን እናቁላላለን። ዘንጅብልና ነጭ ሽንኩርት ጨመርኩኝ ማለት ነው። በዚህ መልኩ እንደምታዩት በነገራችን ላይ በጣም አሪፍ ጣፋጭ ምርጥ ምግብ ነው። እኔ በጣም ወደዋለሁ። እዚህ ጋር እንደምታዩት ደግሞ የተፈጨ ቲማቲም እና ትንሽዬ ሰልሳ ጨምሬያለሁ ማለት ነው። እንደምታዩት እሱን እንጨምራለን። ከዛ በደንብ አድርገን እናቁላለዋለን ማለት ነው። አንድ ቃሪያ ጨምሬያለሁ። ሁለትም ሶስትም እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ በዚህ መልኩ ነው አንድን የተጠቀምኩት። የተጠበሰ ሽንኩርትና ዘቢብ በዘይት ነው የጠበስኩት። ከዘቢቡም ትንሽ ጨምራለሁ። ትንሽ ነው የምጨምረው፣ ያኔ ሁለት ጠበቃት ስለምሰራው እንዳያልቅብኝ ትንሽ ትንሽ ነው የማደርገው። ከሽንኩርቱም ትንሽ እንደምታዩት በዚህ መልኩ ከሁሉም ትንሽ ትንሽ አድርጌያለሁ። እዚህ ጋር ደግሞ ምን ተጠቅሜያለሁ? ዝባዴ ተጠቅሜያለሁ። እንደዛ አረኩኝ። የምፈልገውን መጠን ያህል ብዙ አልሰራም፣ ትንሽ ነው። የምትፈልጉትን የሚመቻችሁን ያህል ማድረግ ትችላላችሁ ማለት ነው። እዚህ ጋር ግማሽ ዶሮ ነው የተጠቀምኩት። በዚህ መልኩ አጥቤ ቆራርጬ አስቀምጫለሁ። ሰንጠቅ ሰንጠቅ አድርጌዋለሁ ዶሮውን ማለት ግብአቶቹ ቅመሞቹ ምናምን እንዲገባ ስለፈለግኩኝ ሰንጠቅ አድርጌዋለሁ ዶሮውን ማለት ነው። መሀል መሀሉን በዚህ መልኩ እንደምታዩት ማሻአላህ አሪፍ ነው። ይሄ ደግሞ ነዕናና ክዝበራ፣ ነዕና ክዝበራ በዕድኖስ ካላችሁ ማድረግ ትችላላችሁ። እኔ ስለሌለኝ ነው ማለት ነው። እዚህ ጋርም እንደምታዩት የምፈልጋቸውን ቅመሞች አድርጌያለሁ። እናንተም ቤት ያላችሁን የምትፈልጉትን ማድረግ ትችላላችሁ። እንደምታዩት በዚህ መልኩ እየበሰለ ነው። ያው ቪዲዮ አጭር ስለነበረ ደገምገም ደገምገም አድርጌዋለሁኝ። ያው ከ5 ደቂቃ በታይ መፖሰቱ ጥሩ አይደለም ብዬ ነው። እና እንደምታዩት እዚህ ጋር ማሻአላ በጣም ነው የሚያምረው። አሪፍ ነው። ተሰርቶ ሲያበቃ ይሄን ይመስላል። ተረስቶ ዶሮው አልተጨመረም። ሲቀረጽ ቀረጻው ላይ ዶሮ አልገባም ማለት ነው። ይሄንን እንደዛ አድርጌ ሁለት ጠበቃት ነው የሰራሁት። መሀል እንደዛ አረኩኝ። ከዛ ደግሞ ሩዝ ጨምሬ ከዛ ደግሞ እንደዚህ ዘቢብና ሽንኩርቱን ከላይ ደግሞ ነዕናም ትንሽ ጨምሬ ያለው እንደምታዩት ማለት ነው። በነገራችን ላይ ዶሮውን ከስርም ማድረግ ትችላላችሁ፣ አውጥታችሁን በፍሩን መጥበስ ትችላላችሁ፣ እንደተመቻችሁ ማለት ነው። ሙሽ ላዚም እንደ ፍላጎታችሁ ነው። አሁን አንዳንድ አረቦች ዶሮውን በፍሩን አወጣችሁ ጥበሱ ይላሉ፣ አብራችሁ ደግሞ እንደዚህ ጨምሩት ይላሉ። ችግር የለውም። ብሪያኒም መግሉባም ያኔ ዋናው ቁም ነገሩ ጥሞና ጣፍጦ መበላቱ ነው ማለት ነው። እና የዛሬው ምሳችን ይህን ይመስላል። ያው ቪዲዮ እንዳልኳቸው አጭር ስለነበር ደጋግሜዋለሁኝ 5 ደቂቃ እንዲሞላልኝ ብዬ ለመቀረጥ ብዙ ረጅም ሰዓት ነበረኝ። ነገር ግን አይመቸኝም። ሰዎቹ እንዴ መጣህድ እያሉ እያቋረጥኩኝ ከዛ አይታወቅም እንግዲህ አንዳንድ ሰው የሚፈልግም አይፈልግም ሊኖር ይችላል። ብዙ ጊዜ ምግብ ስንሰራ ካሜራ አይፈልጉም። እና በዚህ መልኩ አለቀ። Like፣ share፣ subscribe፣ comment አስተያየታችሁን በ comment እጠብቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።